ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይሄን ያለው እግዚአብሔር ይመስገን። ከብዙ ጊዜያቶች ከወር ከምናምን ወር ከ10 ቀን already እንደዛ አካባቢ የሆነኝ ነው። በጣም ብዙ ጊዜ የጠፋው እንግዲህ የ YouTube ባህሪ በነገራችን ላይ አንዴ ቪዲዮ መስራት ካቆማችሁ በኋላ ማለት ነው ቪዲዮ ለመስራት በጣም ይይዘናል፣ ይፈታተነናል። በቃ ካሜራውም መስራቱም editing ኡም ሁሉም ነገር አዲስ ነው የሚሆንብንና በጣም አስቸጋሪ ነው። አንዴ ቪዲዮ ላለማስራት መስራት ላለማቆም መሞከር ነው ያለብንና አማርኛው ሁሉ ጠፋብኝ፣ ምን እንደሚባል ሁሉ ይጠፋባችኋል። በነገራችን ላይ በጣም ነው የሚያንተበትባችሁ ውድ ቤተሰቦቼ። እና ካሁን በኋላ ላልጠፋ ወስኛለሁ። በዛውም መንገዶች እንደዚህ ላስጎብኛችሁ ብያለሁ። እስኪ ይሄን አካባቢ የምታውቁ ልጆች ትኖራላችሁ። በተለይ ስንት ጎበዝ ተማሪ ያፈራበት መንገድ ስለሆነ ታውቁታላችሁ ብዙዎቻችሁ። ብዙ የኔ ተመልካቾች ወደዚህ ስለሆናችሁ በዛውም ትዝታ ልቀስቅስላችሁ ብዬ ነውና አሁን ወሎ ውስጥ ያሉትን ብዙ ቦታዎች የፈለጋችሁትን ቦታ አሳያችኋለሁ። ወሎ ነው ያለሁት ማለት ነው ውድ ቤተሰቦቼ። እና አዝመራው ሁሉ ነገር ያምራል። ብዙ አዳዲስ ነገሮች አሉ። ግን አሁን በጣም ጠፍቼ ስለከረምኩ already ወር ከምናምን ሆኖኛል። እና ቪዲዮውን like፣ share፣ subscribe እያደረጋችሁ አበረታቱኝ ውድ ቤተሰቦች። አሁን YouTube በጣም ብዙ ጊዜ ስለጠፋሁበት በነገራችን ላይ recommend አያደርግልኝም ማለት ነው። በተቻላችሁ አቅም share አድርጉልኝ እስኪ። መልካምነት ለራስ ነው። በምድር ላይ የምናደርጋቸው መልካም ነገሮች በሰማይ ደመወዝ ሆነው ይከፈሉናልና፣ ስለዚህ ምንጊዜም ለሰው ልጅ መልካም ነገር ለማድረግ እንሞክር። በራሳችን እንዲሆን የማንፈልገውን ነገር ለሰው አንመኝ። እስኪ 2017 ጨርሰን ወደ 2018 ልንገባ ነው። ከአሁን በኋላ ቀና አስተሳሰብ ይኑረን፣ እንተዛዘን። በቃ አይደለ አንዱ ለአንዱ ቢተሳሰብ ጥሩ ነው። ዘመድ ቢረዳዳ ያው ችጋር የማይጎዳ ትል ነበር። እና ውድ ቤተሰቦቼ ልላችሁ የፈለግኩት መልካም ነገር ለመስራት እንሞክርና እንግዲህ እንደምታዩት ይህ መንገድ የት ይመስላችኋል? ብዙዎቻችሁ ልታውቁት ትችላላችሁ። እንግዲህ ያው ከቪዲዮ ስርቅ ቪዲዮ ከመስራት ስንርቅ በነገራችን ላይ ምን እንደሚባል ማርያም እንደ አዲስ ነው የሚሆንብን። እኔ ብቻ ነኝ ወይስ ብዙዎቻችሁ ናችሁ? እስኪ comment ላይ ጻፉልኝና ቪዲዮ መስራት ስናቆም በቃ ምን እንደሚባል ካሜራው ሁሉ ያስፈራናል። ለመስራት ሁሉ በቃ የሆነ ሞራላችን ሙትት ነው የሚለው፣ ለምን እንደው አላቅም ብቻ። እና ውድ ቤተሰቦች ካሁን በኋላ ላለመጥፋት ወስኛለሁ። እንግዲህ እናንተ ደግሞ አበረታቱኝ፣ እገዛችሁ አይለየኝ እላችኋለሁ። ውድ ቤተሰቦች የፈለጋችሁበትን ቦታ እኔ ታዛዥ ነኝ፣ አሳያችኋለሁ። እዚህ ወሎ ውስጥ ለጊዜው እስካለሁ ድረስ እስክመለስ ማለት ነው። ይህን ቦታ አሳዩኝ ብትሉኝ እንደፈለጋችሁ አሳያችኋለሁ። የናፈቃችሁ ቦታ ላይ ታዛዥ ነኝ፣ ለእናንተ የማልሆነው የለም ማለት ነው። ይሄን መንገድ የምታውቁ እስኪ እናውቀዋለን ብላችሁ comment ጻፉልኝ። ካወቃችሁ በለው በለው አንበሳ ናችሁ ማለት ነው። እና ውድ ቤተሰቦች የምልላችሁ ነበረ፣ አበረታቱኝ። መልካምነት ለራስ ነው። ይቅርታ እንግዲህ ያልደጋግምባችሁ፣ ያው እንደነገርኳችሁ ዛሬ እንግዲህ የመጨረሻዋ ቀን ነች። ነገ መስከረም 1 ይገባን። እስኪ ያው ዛሬ ልስራ ነገ ልስራ፣ ዛሬ ልስራ ነገ ልስራ እያልኩ ቀኑን ቀን እየወለደው እስካሁን ምንም አይነት ቪዲዮ ሳለቅ ቆይቻለሁ ማለት ነው። በጣም እኔ እንጃ ገብቼ ሳየው በጣም ብዙ ጊዜ ነው የቆየሁት። ግን አንዴ በሆነ ነገር የሆነ የምታመቻቹት ነገር ካለ በዛ ነገር busy ልትሆኑ ትችላላችሁ። እኔም አንዳንድ ነገሮች እያመቻቸው በዛ በዛ busy ስለሆንኩ ከ YouTube መንደር ጠፋ ብያለሁ እና ናፍቃችሁኛል፣ ተናፍቃችኋል ውድ ቤተሰቦቼ። ለጊዜው ይሄን መንገዱን ላሳያችሁ የናፈቃችሁ ይኖራል ብዬ ነው። ለቀጣዩ ደግሞ በቪዲዮ እመጣላችኋለሁ። በቃ አሁን አረንጓዴማ ነው በቃ ቦታዎቹ ምናምን ያምራሉ። ማሽላው፣ ጤፉ፣ ሁሉ ነገር በጣም ነው የሚያምረው። ሰፈሮቹ ምናምን እንዴት አባታቸው እንደሚያምሩ። እና ይሄን ጦርነት ያርቅልንና የሀገራችን ሰላም ያወርድልን። የሁላችንም ጸሎት ይሁን። ወደ ድሮ ማንነቱ ይመለስ። ዘረኝነት ከዚች ምድር ይጥፋልን። ጉሉ አሚን። አቦ 2017 ያለው ችግር ያለው መከራ ያለው ስቃይ በቃ ይበል። 2018 ደግሞ ሰው የሚተሳሰብበት ጦርነት የሚጠፋበት ዘመን ያርግልን። ሁሉም ሰላም ሲሆን ነው ሰው ወጥቶ የሚገባው።
ጦርነት ሲጠፋ ነው ሀገርም ሰላም የምትሆነው። ብዙ ነገሮች በቃ አሁን ወዲያ ወዲህ ለማለት በጣም ከባድ ነው። እንደፈለጉ መሄድ የለም። በተለይ እኔ እንጃ ብቻ ከባድ ነው። ውድ ቤተሰቦች እንደምነግራችሁ በተለይ አማራ ክልል ውስጥ ማርያምን በጣም ከባድ ነው። እውነት ወደዛ ወደ አዲስ አበባ የሚኖር ሰው በጣም እድለኛ ነው። እዚህ ግን በጣም ሁሌ የሰቀቀን ኑሮ፣ በየሄዳችሁበት ሰዓት ፍተሻው ምኑ ምኑ በቃ ምላችሁ በቃ ያልጠበቃችሁት ጥያቄ ነው የሚጠይቋችሁ። በተለይ በተለይ አዲስ ሰው ካዩ በቃ ሌላ ነገር ነው የሚያስቡት። እና ብዙ ልጆች እንዳትደናገጡ፣ ማለት ያልጠበቃችሁት ጥያቄ ነው የሚጠይቋችሁ። እና ከብቶቹም እያያችኋቸው ነው፣ ይናፍቋችኋል ብዬ ነው ትዝታ ያለባችሁ ላሳያችሁ እስኪ በሚለው ነው። ውድ ቤተሰቦች እንግዲህ አልጠፋም፣ ላለመጥፋት እሞክራለሁ። እናንተም አበረታቱኝ። እናንተ ስታበረታቱኝ እኔ ደግሞ ላለመጥፋት እሞክራለሁ ማለት ነው። ውድ ቤተሰቦቼ ሰው አይዞሽ አይዞሽ ሲባል ነው እንጂ አንድ ስራ እየሰራ ሰው ሲያበረታቱት ነው እየጠነከረ የሚሄደው። ግን እንደዚህ የሚያበረታታው ከሌለ ትንሽ ከበድ ይላል። ውድ ቤተሰቦቼ ከዚህም በኋላ ለእናንተ አስተማሪ የሆኑ ነገሮች ጥሩ ጥሩ ነገሮች ይዤ ለመቅረብ promise ገብቻለሁ። ያው ቃል ገብቼላችኋለሁ ማለት ነው ውድ ቤተሰቦቼ። እና እንግዲህ አሁን live ልገባ ፈለግኩና ለምን ይሄን መንገዱን መጀመሪያ ላሳያችሁ እስኪ የሚለውን አስቤ ነው። ይሄ ሁሉ ይናፈቃችሁ ሊኖር ይችላል። እንደዚህ ከብቶቹ ምኑም ብቻ ትዝታ ያለብን ሰዎች አለን። እንደዚህ በመኪና መንገድ ከብቶቹ የዋሉበት ውለው ወይም ውሃ ጠጥተው ሲመጡ ምናምን ያለው ትዝታ ብዙዎቻችን ይናፍቀናል። ለምን ይሄን አላሳያቸውም በሚለው ነውና ውድ ቤተሰቦቼ ይህን መንገድ ያወቀ በለው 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 ተሸላሚ ናችሁ ማለት ነው። አንበሳ ናችሁ። እውነት እርግጠኛ ነኝ ብዙዎቻችሁ ልታውቁት ትችላላችሁ። Comment ላይ ጻፉልኝ። ስንት ጀግና ተማሪ ያፈራበት አካባቢ ነው ይሄ ማለት ነው። የተመላለሱበት ነው መንገዱ። እና ውድ ቤተሰቦቼ ከዚህ በላይ ምንም ልላችሁ አልችልም። ለጊዜው ለመግቢያ ያክል ይሄን ያክል ካልኩ ለቀጣይ ደግሞ በጥሩ ነገር እመጣላችኋለሁ። ውድ ቤተሰቦቼ ግን ከምንም በላይ share አድርጉልኝ። ማርያምን መልካምነት ለራስ ነው። እንደነገርኳችሁ እናንተ share ስታረጉልኝ ዩቱብም recommend ያደርግልኛል። እንደነገርኳችሁ በጣም ስለቆየሁ ከወር በላይ ሆኖታልና ኧረ ብቻ ወደ 2 ወር ሊሆነው ይመስለኛል። By the way ባልሳሳት ወር ከ15 ቀን እንደዛ ይሆነኛል ቪዲዮ ከለቀኩ። አሁን ዩቱብ recommend ስለማያደርግልኝ share አድርጉልኝ። ባላየ ማለፍ ጥሩ አይደለም። እናንተም መልካም ስትሆኑ ልባችን ንጹህ ሲሆን ነው ሀሳባችንም የሚሳካልንና ለሰው መልካም ነገር ለማሰብ እንሞክር። 2017 ያው በዚሁ ሁኔታ አልቋል። 2018 ደግሞ የምንተሳሰብበት ዘመን ያርግልን። ጉሉ አሜን። ትንሽ ፈታ ላርጋችሁ ብዬ ነው። እና ውድ ቤተሰቦቼ እንደምታዩት አሁን ጉዟችንን ቀጥለናልና እየደረስን ነው መሄድ የምንፈልግበት ቦታ ላይ። ግን ቦታውን እንዳልነግራችሁ እስኪ ብዙዎቻችሁ ታውቁታላችሁ አታውቁትም የሚለውን በማሰብ ነው። ብቻ ታውቁታላችሁ ይሄን አካባቢ እርግጠኛ ነኝ። Comment ላይ ትጽፉልኛላችሁ ብዙ ልጆች ማለት ነው። እና ውድ ቤተሰቦች ዝናብም ሊጥል ነው፣ ልገባ ነው። እንደነገርኳችሁ አበረታቱኝ አበረታቱኝ፣ እገዛችሁ ያስፈልገኛል። ቪዲዮውን አይታችሁ ስትጨርሱ share ማድረግ እንኳ ባትችሉ like አድርጉት፣ comment ጻፉ። ግን like አትርሱ። እናንተ like ስታደርጉ ለሌላ ሰው ተደራሽ ይሆናል። የ like ጥቅሙ ይሄ ነው፣ ሌላ ጥቅም የለውም። Comment ሀሳብ አስተያየታችሁንም ስጡኝ። ይህን ብታደርጊ እንዲህ ይሆናል፣ ይሄ ቢሆን ይሄ ይሆናል ብላችሁ ሀሳብ አስተያየት ስጡኝ። በቃ ሳጠፋም ምከሩኝ። ከዚህ በፊትም ያው በአንዳንድ ጥፋቶች ስትመክሩ ነበረ። ያው እንግዲህ ውድ ቤተሰቦቼ እንዳላራዝምባችሁ በቀጣይ ቪዲዮ እንመጣለን። Like፣ share፣ subscribe እያደረጋችሁ አበረታቱኝ። መልካም አዲስ አመት ብያለሁ። ሁላችሁንም ወዳችኋለሁ። በክርስቶስ ፍቅር ሰላማችሁ ብዝት ብዝት ይበል። ያሰባችሁትን ያሳካላችሁ። በሰላም ወደ ሀገራችሁ ለመምጣት ያላችሁ ያብቃችሁ። ይሄው እንደምነግራችሁ እየተንተባተቡ ነው። ብዙ ጊዜ ከ social media ስንርቅ ምን እንደምንል ሁሉ ነው የሚጠፋብን። ለዛ ነው ቪዲዮ መስራት የምናቆመውና እንደዚህ ዩቱብ ማንሰራ ልጆች የጭ ቪዲዮ ቀርጾ ለመልቀቅ ምናምን የሆነ ቀላል ነገር ሊመስለን ይችላል፣ ግን በጣም ከባድ ነው። በስራ ውስጥ ያላችሁ ልጆች ትረዱ ትችላላችሁና ውድ ቤተሰቦቼ ሁላችሁንም ወዳችኋለሁ በክርስቶስ ፍቅር። ሰላማችሁ ብዝት።